የደቡብ ኢትዮጵያ ክልል ትምህርት ቢሮ በ2017 ዓ.ም በትምህርት ዘርፍ የታዩ ጠንካራ ጎኖችና ጉድለቶችን ገምግሟል። በበጀት ዓመቱ የትምህርት ለትውልድ ንቅናቄ፣ የመጠነ ማቋረጥ፣ የተማሪዎች ውጤትና የመጽሐፍ ህትመት ላይ ጠንካራ አፈጻጸሞች ስለመኖራቸው ተገምግሟል። የቢሮ ኃላፊ ወይዘሮ ፀሐይ ወራሳ የትምህርት ተደራሽነትን ለማስፋት በተሰራው ስራ 83% የተማሪ ቅበላ የተደረገበት ዓመት ነው ብለዋል። አርብቶ አደሩን ተጠቃሚ ለማድረግ በተሰራው ስራም ውጤት መጥቷል ነው ያሉት።
ትምህርት ለአርብቶ አደር አካባቢ በልዩ ትኩረት ነው፣ በልዩ እቅድ ነው የምንሰራው። እሱም ወደ 78% ቅበላውን ያሳካንበት የተሻለ አፈጻጸም ብለን የገመገምነው ነው ያለው። ሌላው ከልዩ ፍላጎት ትምህርት አንጻር መምጣት አለባቸው ብለን ካቀድናቸው ተማሪዎች በርከት ያሉ፣ የተወሰነ ቁጥር ቢቀርም በርካታ ተማሪዎች የመጡበት አፈጻጸም ነው የበጀት አመቱ።
እድሜያቸው ለትምህርት ደርሶ ወደ ትምህርት ያልመጡ አካላትን ተደራሽ ለማድረግ በተሰራው ስራም ውጤት መጥቷል። በተለይ የትምህርት ዘርፉን ለማጠናከር በተሰራው የሀብት ማሰባሰብ ስራ በርካታ ትምህርት ቤቶችን ተጠቃሚ ማድረግ ስለመቻሉም ኃላፊው አመላክተዋል።
የተሻለና ውጤታማ ስራ መስራት የሚቻለው በየደረጃው የትምህርቱ ብቃት በተገቢው ተጠናክሮ ሲቀጥል ነውና በተለይ ህብረተሰቡን በማስተባበር በዚህ አመት ወደ 377 ሚሊዮን ብር በላይ ሀብት አግኝተናል። እሱ በአይነት፣ በገንዘብ፣ በቁስ ሊሆን ይችላል። በዚህ ሀብት በርካታ ትምህርት ቤቶች አዳዲስ ብሎኮች ተገንብተዋል። እንደገና ደግሞ የውስጥ ጥገና ተደርጎላቸዋል። የውስጥ ቁሳቁስ፣ ጥቁር ሰሌዳ የመጠገን፣ የመግዛት፣ መቀመጫቸውን የማስተካከል ስራዎች የተሰሩበት አመት ነበር።
የትምህርት ግብዓት በተለይ መማሪያ መጽሐፍትን ማቅረብ ላይ ከፌዴራልና ከክልሉ መንግስት ጋር በተሰራው የትብብር ስራ የተማሪና የመጽሐፍ ጥምርታው እየተሻሻለ ስለመሆኑም አመላክቷል።
ተማሪ እንግዲህ መማሪያ መጽሐፍ ያስፈልገዋል። መምህሩም ደግሞ ማስተማሪያ መጽሐፍ ያስፈልገዋል። ይሄ መጽሐፍ እጥረት ትንሽ ከፍ ያለ ነበርና አምና በእርግጥ የትምህርት ሚኒስቴርም በተለይ ሁለተኛ ደረጃ ላይ ከ9 እስከ 12 መጽሐፍ አሳትሞልን ለተማሪ አንድ ለአንድ ማዳረስ ተችሏል። እንደገና ደግሞ የክልሉ መንግስት ከ4 እስከ ስድስተኛ ክፍል መጽሐፍ አሳትሞልናል። አንድ ለሶስት ተደራሽ ማድረግ የቻልንበት ነበር። ዘንድሮ ደግሞ በተለይ ከቅድመ መደበኛ እስከ ሶስተኛ ክፍል ያሉ መጽሐፍት ከፍተኛ እጥረት ነበርና የብዙ ተማሪም ጥያቄ ነበር። እሱን ከህዝቡ mobilize ባደረግነው ወደ 127 ሚሊዮን አግኝተናል። በአንድ መጽሐፍ ለአንድ ተማሪ ንቅናቄ ማለት ነው። ይሄ በክቡር ርዕሰ መስተዳድራችን የተጀመረ initiative ነው። በዚህ ገንዘብና እንደገና ደግሞ የክልሉ መንግስት 100 ሚሊዮን ብር ተጨማሪ መድቦልን ከ1 እስከ 3 መጽሐፍ አሁን በስድስት የትምህርት አይነቶች ወደ 16 የአፍ መፍቻ ቋንቋዎች ታትሞ አሁን ስርጭት ላይ ነው ያለው።
በተያዘው በጀት ዓመት የትምህርት በሬዲዮ ዝግጅት ተጠናክሮ የቀረጻ ስራ ይሰራልም ሲሉ አብራርተዋል። መጠነ ማቋረጥ ላይ 15% ተማሪዎች ጉድለት በመታየቱ በቀጣይ ይህ ይጠናከራል ሲሉም አመላክተዋል። በክረምቱ መርሃ ግብር ዘርፉን ለማሻሻል የመምህራን አቅም የማጎልበት ስራ እየተሰራ ስለመሆኑ ነው የተመላከተው።
አሁንም በክረምት መርሃ ግብር ከትምህርት ሚኒስቴር ጋር የምንሰራው አለ። አሁን በክረምት መርሃ ግብር ወደ 7400 መምህራን ይገባሉ ዛሬና ነገ ማለት ነው። ባለፈውም አመት በዛው መልኩ ሰልጥነዋል። ይሄ በተለይ የዚህን አመት አፈጻጸም ወደ ተሻለ ደረጃ እንዲመጣ ከተማሪ ውጤትም አንጻር የተሻለ አፈጻጸም የገመገምንበት፣ እነዚህ ስራዎች ሲደመሩ የተማሪውን ውጤት ከአመት አመት ወደ ተሻለ ደረጃ እያመጣ ያለበት ነው። ግን
በዕለቱ በክብር እንግድነት የተገኙት በብልጽግና ፓርቲ የደቡብ ኢትዮጵያ ክልል ቅርንጫፍ ጽህፈት ቤት ኃላፊ አቶ ገብረ መስቀል ጫላም መንግስት የትምህርት ዘርፉ በሀገር በቀል እውቀት ታግዞ ውጤት እንዲያመጣ የሰራው ስራ አበረታች ለውጥ አሳይቷል ብለዋል። የክልሉ መንግስትም ዘርፉን ለማዘመን ስር ነቀል ስራዎች እየሰራ ነው ነው ያሉት።
በትምህርትና ስልጠና ፖሊሲ በግልጽ እንደተቀመጠው ጥራት ያለው ትምህርትና ስልጠና በተለይም ከቅድመ መደበኛ፣ ከቅድመ አንደኛ ደረጃ እስከ መካከለኛ ደረጃ ነፃና የግዴታ ትምህርት በተስማሚ ቴክኖሎጂ በማስደገፍ ለሁሉም በማዳረስ የግለሰብን አእምሮአዊ፣ አካላዊ፣ መንፈሳዊ እንዲሁም መልካም እሴቶችን ማጎልበት ዋነኛ ዓላማ ሲሆን ይህንን ተግባራዊ ለማድረግ በትምህርት ዘመኑ በየደረጃው ሰፊ ርብርብ ተደርጓል።
በዘርፉ በማነቆነት የተገመገሙ ተግዳሮቶችንም አንስተዋል።
በሁሉም እርከን ወደ ትምህርት ቤት መምጣት ያለባቸው ተማሪዎች ሙሉ በሙሉ ያለመመዝገባቸው፣ የትምህርት ቤቶች የመሰረተ ልማት ለማሻሻል የንቅናቄ ስራዎች ግለት ጠብቆ ያለመሄድ፣ በየደረጃው የተጠናከረ የድጋፍ ክትትልና ግብረ መልስ ስራዎችን አለማከናወን፣ ሞዴል ትምህርት ቤቶችን በስፋት አለመገንባት፣ የመማሪያ መጽሐፍት ተደራሽነት ችግር፣ የትምህርት ቤት ምገባ ፕሮግራም በሁሉም የቅድመ አንደኛ ደረጃ አንደኛና መካከለኛ ደረጃ ትምህርት ቤቶች ተግባራዊ ያለመደረጉ የተማሪዎች መጠነ መቅረት እንዲጨምር ማድረጉ ዋና ዋናዎቹ ነበሩ።
በሀገራዊና ክልላዊ ፈተናዎች ላይ የተማሪዎች ውጤት ዝቅ ማለት አንዱ ተግዳሮት መሆኑንም አብራርተዋል። በቀጣይ ይህን ለማረምና ሀገር አቀፍ ተወዳዳሪነትን ለመፍጠር ይሰራልም ሲሉ ኃላፊው ጠቅሰዋል።